የምዕራፍ 7 ክፍል 1ን እይታ ስንጀምር ኤሌና በካይ አማካኝነት ከሞተች ሳምንታቶች ተቆጥረው እናያለን። እናም በእነዚህ ሳምንታቶች ውስጥ አላሪክና ዴመን ሁለቱም የሚወዱትን ሰው ስላጡ ከሚስቲክ ፎል በመውጣት ሌላ ከተማ ውስጥ መጠጥ እየጠጡ ጊዜያቸውን ያሳልፋሉ። እናም እነሱ ላይ ችግር እንዳይፈጠር ቦኒም ብትሆን ተከትላቸው በመውጣት ከነሱ ጋር ትገኛለች። በሌላ በኩል ከ1903 ዓ.ም የመጡት ኦስካር ከተባለው ውጪ አምስቱ ከሊሊያና ጋር ሚስቲክ ፎል ከተማ ውስጥ እየኖሩ ይገኛል። እናም ሊሊያና ኖራና ሜሪ ሉዊስ ከተባሉ ድቅሎች ጋር ቁጭ ብላ እየተነጋገረች እያለ ቫሌሪያ ወደ እነሱ ጋር በመምጣት ለመዝናናት አስባ ከቤት ወጥታ እንደነበር፣ ነገር ግን ሁለት ታዳጊ ፍቅረኛሞች በመኪና እንደ ድንገት እንደገጯትና ራሷን ስታ ስለነበር ስትነቃ በመግጨታቸው ምንም ሳይጸጸቱ እዛው ትቷት እንደሄዱ እንዳወቀችና ከዚህ በኋላ ለማንም ሳታዝን ሁሉም ሰው ላጠፋው ጥፋት ዋጋው እንደምትሰጠው ትናገራለች። ከደቂቆችም በኋላ ማትና ስቴቨን ሚስቲክ ፎል ውስጥ የቫምፒር ጥቃት እንደደረሰ ይሰሙና ወደ ቦታው ይሄዳሉ። ወደ ቦታውም ሲሄዱ ሁለት ፍቅረኛሞች በአሰቃቂ ሁኔታ ተገለው ነበር። እናም ይህንን ወንጀል የሰራችው ቫሌሪያ ከኖራና ከሜሪ ጋር አንድ ላይ በመሆን ሲሆን በመኪና ስለገጯት ለመበቀል አስባ ነበር። ስቴቨንም ይህንን ወንጀል የፈጸሙት ሊሊያና ጋር የሚገኙ ድቅሎች እንደሆኑ ስላወቀ ከካርሎይንና ከማት ጋር በመስማማት እነሱን ለማስወገድ ይወስናሉ። ከዛም እነ ቫሌሪያ ቤታቸው ውስጥ ቁጭ ብለው እያለ የቤታቸው በር ተንኳኳ። በሩንም ሲከፍቱት ወደ እነሱ ጋር የመጣችው ካርሎይን አበባ ይዛ ነበር። ከዛም ካርሎይን እሷ ማለት ጎረቤታቸው እንደሆነችና አበባ ይዛላቸው የመጣችው ልትተዋወቃቸው አስባ እንደሆነ ትነግራቸዋለች። ነገር ግን ይህንን እያወራች እነሱን ስታዘናጋ ማት በሌላኛው በር በኩል ወደ ውስጥ በመግባት እቤት ውስጥ በደቂቆች ውስጥ የሚፈነዱ ቦምቦችን አስቀምጦ ነበር። እንዲሁም አሁን ላይ ቤት ውስጥ ከሊሊያና ውጪ አምስቱም ድቅሎች እዛው ነበሩ። እናም ማት ቦምቡን ካጠመደው በኋላ ተመልሶ በፊት ለፊት በር በኩል ይመጣና ለካርሎይን አሁኑኑ መሄድ እንዳለባቸው ይነግራታል። ካርሎይንም በሀሳቡ በመስማማት ከቤቱ እንደወጣች ቦምቡ ይፈነዳና ቤቱ በአንድ ጊዜ በእሳት ሲነድ ተመለከትነው። በመቀጠልም የካሜራው ትዕይንቶች ማት ለወራቶች ያክል የሚስቲክ ፎል ፖሊስ ለመሆን ሲሰለጥን ስለነበር አሁን ላይ ስልጠናውን ጨርሶ ሹመት እየተሰጠው ነበር። ነገር ግን አምስቱ ድቅሎች እነ ስቴቨን ላደረጓቸው ነገር ለመበቀል ወደ ዝግጅት ቦታው ይመጡና የምትሃት ኃይላቸውን ተጠቅመው እሳት ካስነሱ በኋላ ዝግጅቱ ቦታ ላይ የተሰበሰቡትን ሰዎች አንድ በአንድ ደማቸውን በመጠጣት እዛው ይገላቸዋል። ከዛም ስቴቨን ካርሎይንና ማትንም ሊገሏቸው ሲሉ ሊሊያና ወደ እነሱ ጋር በመምጣት የሚያደርጉትን ነገር በሙሉ እንዲያቆሙ ታደርግና ከስቴቨን ጋር ብቻቸውን መነጋገር ይጀምራሉ። ስቴቨንም እሱ ብቻውን ሆኖ እነዚህን ድቅሎች ሊጋፈጣቸው ስለማይችል ግዴታ ጦርነቱን ወደ ሰላም በመቀየር ከሊሊያና ጋር ስምምነት ላይ ይደርሳል። ስምምነቱም ከአሁን በኋላ በድቅሎቹና በቫምፒሮቹ መካከል ጸብ እንዳይነሳ እንዲሁም ሚስቲክ ፎል ውስጥ ያሉ ሰዎች ጉዳት እንዳይደርስባቸው ስቴቨንና ካርሎይን በየቤቱ እየሄዱና እያናዘዟቸው ከሚስቲክ ፎል ለቀው እንዲሄዱ አድርገው ሚስቲክ ፎልን በአንድ ጊዜ ባዶ ያደርጓታል። ነገር ግን ሚስቲክ ፎል ውስጥ ምንም አይነት ሰው ባይኖርም ከድቅሎቹና ከሊሊያና በተጨማሪ ማት፣ ካርሎይንና ስቲቨንም እንዲኖሩ ተፈቅዶላቸዋል። በቀጣዩ ቀን ላይም ዴመን ወደ ሚስቲክ ፎል በመምጣት ለስቴቨን ወደ ቤቱ ሊሄድ ሞክሮ እንደነበርና ነገር ግን ውስጥ ላይ የማያውቃቸው ሰዎች እየኖሩበት እንደሆነ እንደተመለከተ እናም እሱ እዚህ ባልነበረበት ጊዜ ውስጥ የተፈጠረውን ነገር ይጠይቀዋል። ስቴቨንም ከሊሊያና ጋር ስምምነት እንደደረሰና የሊሊያናና የቤተሰቦቿን ቤት ስላቃጠለባቸው አሁን ላይ ሊሊያና ከድቅሎቿ ጋር በመሆን እነሱ ይኖሩበት በነበረ ቤት ውስጥ እየኖሩ እንደሆነ እናም ካሁን በኋላ ሰላም ስለሆነ ማንም ችግር መፍጠር አይችልም በማለት ይነግረዋል። ዴመን ግን ሁል ጊዜ ችግር ስለሚወድና ለማንም እጅ መስጠት ስለማይፈልግ በተቃራኒው ስቴቨን ያለውን ነገር ከመስማት ይልቅ ለቦኒ የተፈጠረውን ነገር በሙሉ ይነግራትና ለሁለት ሆኖ ሚስቲክ ፎልን ለማስመለስ መስራት ይጀምራሉ። ከዛም ቦኒ በማታ ወደ ሚስቲክ ፎል ስትገባ ማልኮል የተባለው አንደኛው ድቅል ሚስቲክ ፎል ውስጥ ቆሻሻ እየሰበሰበ የነበረን ሰው ያገኝና ወደ ቫምፒርነት ተቀይሮ እያጠቃው ነበር። ቦኒም ይህንን ነገር ስትመለከት ማልኮልን አስቁማ በምትሃት ኃይሏ ልታጠቃው ሞከረች። እሱ ግን ከእሷ የተሻለ ስለነበር ቦኒ የምታደርገውን ነገር በሙሉ በመቋቋም ወደ እሷ ጋር ይሄድና እጆቹን በሰውነቷ ላይ አድርጎ ያላትን ኃይል በሙሉ ሊወስድባት ሞከረ። ነገር ግን ሳያስበው ዴመን ከኋላው በመምጣት ከሰውነቱ ውስጥ ልቡን አውጥቶ ይገለዋል። በቀጣዩ ቀን ላይም ካርሎይን እቤቷ ውስጥ ቁጭ ብላ diary እየጻፈች ነበር። ኤንዞም ወደ እሷ ጋር ይመጣና ጠዋት ላይ ማልኮል የተባለው ድቅል አስፓልቱ ላይ ተገሎ እንደተገኘና ሊሊያናም ከቤተሰቦቿ መካከል አንደኛውን ስላጣች በጣም እንደተናደደች እናም ይህንን ነገር ላደረገ ሰው ዋጋውን ልትሰጠው ትፈልጋለች በማለት ካሮላይንን vervain ይወጋትና ራሷን እንድትስት ያደርጋታል። እናም ከሰዓታት በኋላ ስቴቨን ማልኮም መሞቱንና ካሮላይንን በሊሊያን አማካኝነት እንደታገተች ሲሰማ ይህንን ያደረገው ዴመን መሆኑን ስላወቀበት ወደ እሱ ጋር በመሄድ ማልኮም በመሞቱ ሊሊያና ካሮላይንን እንዳገተቻትና ከእሷ ጋር የነበረውን ስምምነት አፍርሶ የፈጠረውን ችግር እራሱ እንዲያስተካክለው ይነግረዋል። በዚህ ጊዜ ዴመን ባደረገው ነገር ምንም ሳያፍር ቀጥታ እነ ሊሊያና ወደሚኖሩበት ቤት ይሄዳል። የቤቱንም በር ሲያንኳኳ የከፈተችለት እናቱ ነበረች። ዴመንም ማልኮምን የገደለው እሱ ራሱ እንደሆነና ካሮላይንና ስቴቨን በዚህ ነገር ውስጥ እጃቸው እንደሌለበት እናም ካሮላይንን ለቀሻት እኔና አንቺ እናውራ በማለት ይነግራታል። እሷ ግን ባደረገው ነገር በጣም ስለተናደደች ምንም ነገር ሳትለው የቤቱን በር ትዘጋበታለች። አላሪክ ደግሞ ለቦኒ ኒውዮርክ ውስጥ እያሉ ከአንድ ሙዚየም ውስጥ ቀይ የፊኒክስ ድንጋይ እንደሰረቀና ይሄም ድንጋይ የሞቱ ሰዎችን ወደ ህይወት እንደሚያስነሳ እንደሰማ እናም የምታውቂው ነገር ካለ ስለዚህ ድንጋይ ንገሪኝ በማለት ድንጋዩን ይሰጣታል። ቦኒም ስለ ድንጋዩ የምታውቀው ነገር ስለሌለ በምትሃት ኃይሏ ለማጣራት አስባ በእጆቿ ይዛው የምትሃት ቃላቶችን መናገር ጀመረች። ነገር ግን ወዲያውኑ በምናብ ሆኖ ብዙ የሞቱ ሰዎችና የስቃይ ጫጫታዎችን መስማት ትጀምርና ድንጋዩን ከእጇ ላይ ወርውራ ትጥለዋለች። ከዛም ለአላሪክ ይሄ ድንጋይ መጥፎ ድንጋይ እንደሆነና አሁኑኑ ማስወገድ እንዳለባቸው ትነግረዋለች። ይህንንም ብላው ከአላሪክ ጋር ከተለያየች በኋላ ዴመን ደውሎላት ሊሊያና ካሮላይን እንዳገተቻትና ወደዛ በመሄድ ተደራድሮ ሊያስለቅቃት ሞክሮ እንደነበር ነገር ግን እንዳልተሳካለት እንዲሁም ወደዛ ሲሄድ አንድ ያጣራው ነገር እንዳለና ይሄም ነገር ቤቱ ፍቃድ ካልተሰጣቸው በስተቀር ቫምፒሮችን እንደማያስገባ ይነግራታል። በዚህ ጊዜ ቦኒ ፍቃድ መስጠት የሚችለው ሰው ማን እንደሆነ ካጣራች በኋላ ወደ ማት ጋር በመሄድ ወደ እነ ሊሊያና ቤት ለመግባት ፍቃድ እንደሚያስፈልግና ያንንም ፍቃድ መስጠት የሚችለው እሱ ራሱ ማት እንደሆነ ነገር ግን እሱ ይህንን ነገር ሊያስታውስ ያልቻለው ወደዚህ ቤት ስቴቨንና ዴመንን እንዳታስገባ በማለት ሊሊያና ስላናዘዘችክ ነው በማለት ትነግረዋለች። ከዛም ካሮላይንን እንዳገቷትና እሷን ለማዳን ደግሞ ግዴታ እነ ዴመን ወደዛ ቤት መግባት እንዳለባቸው እናም እሱ ስለተናዘዘ ፍቃድ መስጠት ባይችል እንኳን እሷ የምትሃት ኃይሏን ተጠቅማ ለ6 ደቂቃ የልብ ምቱን በማቆም እንደምትገለውና እነ ዴመንም ይህንን አጋጣሚ ተጠቅመው ወደ ውስጥ በመግባት ካሮላይንን ያድኗታል ትለዋለች። ማትም በሀሳቧ ይስማማና ቦኒ የማትን የልብ ምት በማቆም እነ ዴመን ወደ ቤት መግባት እንዲችሉ ታደርጋለች። እናም ዛሬ ማርኮም የተባለውን ድቅል እነ ሊሊያና ሊቀብሩት ወደ ሌላ ቦታ ስለሄዱ እቤት ውስጥ ኤንዞና ካሮላይን ብቻቸውን ነበር የቀሩት። ዴመንም በፊት ለፊቱ በር በኩል በመሄድ የቤቱን በር ያንኳኳል። ኤንዞም በሩን ሲከፍትለት ከዚህ ቀደም ሁለቱ ምርጥ ጓደኛሞች እንደነበሩና አሁን ግን ከድተኸናል በማለት ለኤንዞ ይነግረዋል። ኤንዞ ግን በተደጋጋሚ የእነሱ ጓደኛ ለመሆን ሞክሮ እንደነበር እናም እሱ ሳይሆን የከዳቸው ራሳቸው እንደሆኑና በዚህም ምክንያት ሊሊያና እንደመረጣት ይነግረዋል። ከዚህም በተጨማሪ እናትክ ሊሊያና ማርኮምን ስለገደልከው ልትበቀልህ አስባ የኤሌናን ሰውነት ወደ ደበክበት ቦታ ሄዳለች በማለት ይነግረዋል። ዴመንም ይህንን ነገር ሲሰማ ካሮላይንን ከማስመለጥ ይልቅ ትቷቸው ከዛ ቦታ ይሄዳል። ስቴቨን ደግሞ ከዴመን ጋር ቀድሞ በተስማሙበት መሰረት በኋለኛው በር በኩል አድርጎ ወደ ቤት ይገባና ካሮላይን ወደ ተዘጋባት ክፍል ይገባል። ውስጥም ሲገባ ካሮላይንን ሴቶቹ ድቅሎች አሰቃይተዋትና በሰንሰለት አስረዋት ነበር። ስቴቨንም ይህንን ሲመለከት በአፋጣኝ የታሰረችበትን ሰንሰለት በጥሶ ከዛ ክፍል ይዟት ሊወጣ ሞክሮ ነበር። ነገር ግን ቫሌሪያ የተባለችዋ ድቅል በምትሃት ኃይሉ አማካኝነት የካሮላይንን ቆዳ ወደ vervain ነት ስለቀየረችው የትኛውም ቫምፒር እሷን ከነካት ያቃጥለዋል። ስቴቨንም በዚህ አማካኝነት ካሮላይንን ደግፎ ከዛ ክፍል ማውጣት ያቅተዋል። በዚህ ጊዜ አውቆ ልብስ እንድትለብስ ያደርጋትና ይዟት ከዛ ክፍል ለመውጣት መጓዝ ጀመረ። ነገር ግን ቦኒ ማትን ከ6 ደቂቃ በላይ ልቡን ካቆመችበት በዛ ወደ ሞት ስለመሄድ 6 ደቂቃ ሲሞላ ጠብቃ የልብ ምቱ እንዲመለስ ታደርጋለች። እናም በዚህ ምክንያት ስቴቨን እቤት ውስጥ ፍቃድ ሳይሰጠው ወደ ውስጥ ስለገባ ሳይፈልግ ካሮላይንን ትቷት በመስኮቱ በኩል ተፈናጥሮ ወደ ውጭ ይወጣል። በዚህም ምክንያት ካሮላይንን ሳያድናት ይቅርና ተመልሶ ወደ ቤቱ ሲሄድ ዴመንን አዝኖና ተክዞ ቁጭ ብሎ ያገኘዋል። ከዛም ካሮላይንን ሊያድኗት ሄደው እንደነበር ነገር ግን አንተ ለምንድን ነው ትተኸኝ የሄድከው በማለት ዴመን ላይ ይጮህበት ጀመር። ዴመንም እናቱ ሊሊያና የኤሌናን ሰውነት በመደበቅ ማንም የማያገኘው ቦታ እንደወሰደችውና እኔ ከሚስቲክ ፎል ወጥቼ ለሁሉም ሰላማቸውን ካልሰጠዋቸው በስተቀር መቼም ቢሆን የኤሌናን ሰውነት ላገኘው እንደማልችል አስጠንቅቃኛለች ይለዋል። እነ ሊሊያና ደግሞ የማርኮምም ሰውነት ከቀበሩ በኋላ ወደ ቤታቸው ተመልሰው ይሄዳሉ። እናም ኖራ ካሮላይን ወዳለችበት ክፍል በመግባት ካሮላይንና ስቴቨን ፍቅረኛሞች መሆናቸውን ስለምታውቅ ልታስቀናት ከዚህ ቀደም ቫሌሪያ የተባለችዋ ድቅልና ስቴቨን ግንኙነት እንደነበራቸው እናም ስለዚህ ነገር ማወቅ ከፈለግሽ ስቴቨን የጻፈውን diary አንብቢ በማለት በ1863 ዓ.ም ስቴቨን የጻፈውን diary ትሰጣታለች። ይህንንም ሰጥታት ከክፍሉ ለቃ እንደወጣች ስቴቨን ቅድም ካሮላይንን ለማዳን ወደ ውስጥ ሲገባ ስልኩን እዛው ረስቶት ስለሄደ እየጠራ ትመለከታለች። ካሮላይንም ስልኩን ስታነሳው ስቴቨን ራሱ በሌላ ስልክ በመጠቀም ወደ ራሱ ጋር ደውሎ ነበር። ከዛም ከካሮላይን ጋር ስለ አንዳንድ ነገሮች ከተነጋገሩ በኋላ እዚህ ካሉት ከአምስቱ ድቅሎች መካከል አንደኛዋ ቫሌሪያ እንደሆነች እናም አንተ ከቫሌሪያ ጋር የት ነው የምትተዋወቀው በማለት ጠየቀችው። ነገር ግን ገና ይህንን እንዳለችው ከኋላዋ ቫሌሪያ በመምጣት ኃይሏን በመጠቀም ራሷን እንድትስት ታደርጋታለች። ስቴቨንም ቫሌሪያ የድሮ ጓደኛው ስለነበረች እንዴት ከድቅሎቹ መካከል እንደሆነች ግራ ገብቶት ወደ እናቱ ሊሊያና ጋር በመሄድ ስለ ቫሌሪያ ይጠይቃታል። እሷም በ1864 ዓ.ም. ቫሌሪያን ወደ አንተ ጋር የላኳት እኔ ነኝ በማለት ትነግረዋለች። በተመሳሳይ መልኩ ቫሌሪያም ካሮላይን ከነቃች በኋላ ስለ እሷና ስለ ስቴቨን ግንኙነት መናገር ትጀምርና የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱናል። በትውስታዋ ላይም ስቴቨን ወደ ቫምፒርነት ከመቀየሩ በፊት ከቫሌሪያ ጋር ተተዋውቆና ለቀናቶች ያክል አሪፍ ጓደኛሞች በመሆን ያሳልፋሉ። እናም ቫሌሪያ ስለ ቤተሰቦቹ ጉዳይ ስትነግረው እናቱን ገና የ10 ዓመት ታዳጊ እያለ በሞት እንዳጣት እንዲሁም እስከ ዛሬ ድረስ በየጊዜው ወደ መቃብር ቦታ በመሄድ አበባ እንደሚወስድላት ይነግራታል። እናም ስለዚህ ነገር እየተነጋገሩ እያለ ጁሊያን የተባለው የሊሊያና ፍቅረኛ ወደ እነሱ ጋር በመምጣት ለቫሌሪያ አሁኑኑ ኒውዮርክን ለቀው ሊሄዱ እንደሆነና ከሱ ጋር መምጣት እንዳለባት ይነግራታል። ቫሌሪያም ስቴቨንን መለየት ባትፈልግም ነገር ግን በድጋሚ መገናኘታቸው እንደማይቀር ቃል ገብታለት ትታው ከዚያ ቦታ ትሄዳለች። ይህንንም ተመልክተን ወደ አሁን ላይ ስንመለስ ቫሌሪያ ለካርሎይን እሷ ማለት የስቴቨን የመጀመሪያ ፍቅሩ እንደሆነችና ከስቴቨን ጋር ከተለያየች በኋላ ጁሊያን አስገድዶኝ ለሊሊያና ስቴቨን አሁን ላይ በሕይወቱ ደስተኛ ነው በማለት እንድነግራት አድርጎኛል ትላታለች። በሌላ በኩል ዴመን ደግሞ ከሚስቲክ ፎል ካልወጣ በስተቀር የኤሌናን ሰውነት እንደማያገኘው ቢያውቅም እሱ ግን እናቱ ያለችውን ነገር ከመስማት ይልቅ ከቦኒና ከአላሪክ ጋር በመሆን ኦስካር የተባለውን ስድስተኛውን ድቅል አፈላልጎ ያገኙታል። ኦስካርም ዴመንን ሲመለከተው ደስተኛ በመሆን ያቅፈውና ሶስቱንም ወደ ቤታቸው ያስገባቸዋል። ቦኒም በመገረም ዴመንን የት ነው የምታውቀው በማለት ለኦስካር ስትጠይቀው በ1863 ዓ.ም ሊሊያና ልጇ ሰላም መሆኑን ለማረጋገጥ ወደ እሱ ጋር ልካው እንደነበርና ባር ውስጥ ተገናኝተው እንደነበር፣ ነገር ግን አሁን ላይ ዴመን እኔን ረስቶኛል በማለት ይነግራታል። እናም በዚህ መልኩ ለደቂቆች ያክል ከተነጋገሩ በኋላ ኦስካር ከቦኒ የተሻለ ኃይል ስላለው አላሪክ የፊኒክስ ድንጋዩን ካስነካት ጀምሮ በተደጋጋሚ ያንን ህልም እየተመለከተች እንደሆነና ህልሙንም ተመልክተው ስትጨርስ ወደ 10 ደቂቃ ያክል ራሷ እንደምትስት እናም ይሄ ነገር ለምንድን ነው በማለት ጠየቀችው። ኦስካርም የምትመለከተውን ነገር ለማረጋገጥ ብሎ እጁን በጭንቅላቷ ላይ በማድረግ የምትሃት ቃላቶችን ሲናገር ቦኒ የተመለከተችው ነገር በሙሉ ለሱ መታየት ይጀምራል። ከዛም ባንዴው እጁን ከጭንቅላቷ ላይ በማውረድ የፊኒክስ ድንጋዩን የት ነው ያስቀመጣችሁት ብሎ ይጠይቃቸዋል። ከዛም ፊኒክስ ድንጋዩን እንዳይጠቀሙበት ስለፈለገ የምትሃት ኃይሉን ተጠቅሞ ሁሉንም እዛው ያጠቃቸውና ከአላሪክ ድንጋዩን ተቀብሎት ከዛ ክፍል በመውጣት ያመልጣል። ነገር ግን እነ ዴመን ራሳቸውን ስቶ ስላልነበር ዴመን ከዛ ክፍል በመውጣት እሱን ተከትሎት ማፈላለግ ጀመረ። በሌላ በኩል ስቴቨን ደግሞ ለእናቱ ከቫሌሪያ ጋር ከተለያዩ በኋላ በደብዳቤ የሚገናኙበትን ሰዓትና ቀን ጽፋ ልካለት እንደነበርና እሱም ሊያገኛት ጓጉቶ ወደ ቀጠሯቸው ቦታ እንደሄደ ነገር ግን ቀኑን ሙሉ ቢጠብቃትም እንዳልመጣች ይነግራታል። በሌላ በኩል ዴመን ደግሞ ኦስካርን በድጋሚ አፈላልጎ ያገኘዋል። ኦስካርም ለዴመን ከ1903 ከመጡ በኋላ ሊሊያና ጁሊያን የተባለውን የቀድሞውን ፍቅረኛዋን እንዳገኝላት ልካኝ ነበር ይለዋል። ነገር ግን የራሴን ህይወት መኖር ስለፈለግኩ እሱን ማፈላለግ ትቼ የራሴን ህይወት ጀምሬ ነበር፣ አሁን ለምንድን ነው የመጣችሁት በማለት ለዴመን ጠየቀው። እናም ይህንን እያለው እያለ አላሪክና ቦኒም በሁለት በተቃራኒ አቅጣጫ በመምጣት አጥቅተው ራሱ እንዲስት ያደርጉታል። ቫሌሪያ ደግሞ ስቴቨንን ለምን ትታው እንደሄደች ማሰብ ትጀምርና በድጋሚ የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱናል። እናም ቫሌሪያ ስቴቨንን ለማግኘት ያኔ ከቤት ወጥታ እንደነበር ነገር ግን ጁሊያን ከፊት ለፊቷ መጥቶ እንዳስቆማትና የስቴቨንን ልጅ በሆዷ እንደያዘች ሲያውቅ ምንም ሳያዝንላት እዛው ደብድቦ ልጇ ሆዷ ውስጥ እንዳለ እንዲወርድ ያደርገዋል። እናም ቫሌሪያ በጁሊያን አማካኝነት ይህ ሁሉ በደል ቢደርስባትም ጁሊያንን ትፈራው ስለነበር ወደ ሊሊያና ጋር ሲመለሱ ጁሊያን ያደረገባትን ነገር በሙሉ አልነገረቻትም ነበር። እናም ከቀናቶች በኋላ ልጇንና የምትወደውን ስቴቨንን በማጣቷ ተስፋ ቆርጣ ውሃ ውስጥ በመታፈን ራሷን ለማጥፋት ሞክራ እንደነበር፣ ነገር ግን ከዚህ ቀደም የሊሊያና ደም በሰውነቷ ውስጥ ስለነበር ስትሞት ቫምፒር ሆና ዳግም ወደ ሕይወት እንደተነሳች ትዝ ይላታል። በክፍል 1 የመጨረሻዎቹ ትዕይንት ላይ የስቴቨን እናት የሆነችው ሊሊያና አንድ ጊዜ ስቴቨን በቫሌሪያ አማካኝነት በፍቅር ስለተጎዳ አሁንም ፍቅረኛውን ካርሎይን ላለመጉዳት አስባ ካርሎይንን በነፃ ወደ ቤቷ ተመልሳ እንድትሄድ ታደርጋታለች። ነገር ግን ገና ካርሎይን እንደወጣች ዴመን ይደውልላትና ኦስካርን በእጁ እንዳስገባው እናም እንደ ማርኮም ይህም ድቅል እንዳይገደል ከፈለገች ግዴታ መጀመሪያ የኤሌናን ሰውነት ለሱ መስጠት እንዳለባት ይነግራታል። ነገር ግን ለእሷ ይህንን እየነገራት እያለ ኦስካርን ያስቀመጠው ክፍል ውስጥ ቫሌሪያ እንዳትታይ ሆና ወደ ውስጥ ከገባች በኋላ ለኦስካር የጁሊያንን አድራሻ በድጋሚ ለሊሊያና እንድትነግራት አልፈልግም በማለት ከሰውነቱ ውስጥ ልቡን አውጥታ ስትገለው ተመልክተን ክፍል 1ን እዚህ ላይ ያበቃል። ቤተሰቦች፣ በቀጣይ በክፍል 2 እስከምንገናኝ ድረስ ቸር ሰንብቱ።